ይስጥልን፣ እንደምንውላችኋል የተወደዳችሁ የአባይ ሚዲያ ተመልካቾቻችን፣ የሚያዝያ 13 ቀን 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ኦነግ ሸኔ በሚፈጽማቸው ጥቃቶች ስጋት ውስጥ ነን ስላሉት የሰሜን ሸዋ ዞን ደራ ወረዳ ነዋሪዎች እንዲሁም የባልደራስ ለእውነተኛ ዴሞክራሲ ፓርቲ አመራሮች ከእስር መለቀቃቸውን የተመለከቱ ዘገባዎችን ጨምሮ ሌሎች ጉዳዮችንም ይዘናል። ዜና ላፍታውን እየመራው ፍቅርተ ከበደ ከእናንተ ጋር ቆይታ አደርጋለሁ። አብረን ቆይ። አጫጭር መረጃዎችን እናስቀድም። አቶ እስክንድር ነጋን ጨምሮ የባልደራስ አመራሮች ከእስር መፈታታቸውን ፓርቲያቸው አስታወቀ። በአዲስ አበባ ከተማ ደረጃ ሲያደርግ የነበረውን እንቅስቃሴ በማሳደግ ሀገር አቀፍ ፓርቲ ለመሆን እንቅስቃሴ መጀመሩን ገልጾ የነበረው ባልደራስ ለእውነተኛ ዴሞክራሲ ፓርቲ ፕሬዝዳንቱ አቶ እስክንድር ነጋን ጨምሮ ለሀገር አቀፍ ፓርቲነት ፊርማ ለማሰባሰብ ወደ አርባ ምንጭ ያቀኑ አመራሮቹ መታሰራቸውን መግለጹ ይታወሳል። ከአቶ እስክንድር ነጋ በተጨማሪ የፓርቲው የአደረጃጀት ጉዳዮች ኃላፊ አቶ ስንታየው ቸኮል፣ የድርጅቱ ዘጋቢና የካሜራ ባለሙያዎችም ትላንት ምሽት ላይ ካረፉበት ሆቴል በከተማዋ ፖሊስ መታሰራቸውንም ፓርቲው ገልጾ ነበር። ዛሬ ረፋዱን ደግሞ የፓርቲው ፕሬዝዳንትን ጨምሮ አመራሮቹ ታስረው ከነበረበት ሴቻ ክፍለ ከተማ ፖሊስ ጣቢያ ወደ ጋሞ ዞን ፖሊስ መምሪያ ከተወሰዱ በኋላ ከእስር መፈታታቸውን ፓርቲው በማህበራዊ ትስስር ገጹ አስታውቋል። እስሩ አላግባብ የተፈጸመ ነው ያለው ባልደራስ በአሁኑ ሰዓት አመራሮቹና ልዑካኑ ጉዟቸውን ለማድረግ ወደ አውሮፕላን ማረፊያ መሄዳቸውንም ፓርቲው አክሎ ገልጿል። ጤና ሚኒስቴር በህወሓት ከወደሙ 42 ሆስፒታሎች 36 ያህሉ ሙሉ በሙሉ ወደ ስራ መመለሳቸውን ገለጸ። በታጣቂው የህወሓት ቡድን ከወደሙ 42 ሆስፒታሎች 36 ያህሉ ሙሉ ለሙሉ ወደ ስራ መመለሳቸውን የጤና ሚኒስቴር አስታውቋል። የጤና ሚኒስቴር ሚኒስትር ዴኤታ ዶክተር አየለ ተሾመ በሰጡት መግለጫ በታጣቂ ቡድኑ ከወደሙ 42 ሆስፒታሎች 36 ያህሉ ሙሉ ለሙሉ ወደ ስራ ተመልሰዋል። የወደሙ ሆስፒታሎች 40 ያህሉ በአማራ ክልል፣ ሁለቱ ደግሞ በአፋር ክልል እንደሚገኙ ሚኒስትር ዴኤታው ተናግረዋል። ከወደሙት ሆስፒታሎች 36 ያህሉ ጥገና ተደርጎላቸውና የሕክምና መሳሪያዎቻቸው ተተክተው ሙሉ ለሙሉ ወደ ስራ ገብተዋል። 6 ያህሉ ሆስፒታሎች ግጭት ባለባቸው አካባቢዎች በመሆናቸው ወደ ነበሩበት ለመመለስ ያልተቻለ መሆኑን በመግለጫው ተመላክቷል። በተጨማሪም ከ3000 በላይ የሚሆኑ በክልሎቹ የሚገኙ የጤና ተቋማት በጥፋት ቡድኑ ወድመዋል ተብሏል። ከወደሙት ጤና ተቋማት 87% ያህሉም ወደ ስራ መመለሳቸው ተገልጿል። ህወሓት ያስቀመጣቸው ቅድመ ሁኔታዎች ከተፈጸሙ ከአፋር ክልል ሙሉ በሙሉ እወጣለሁ አለ። ህወሓት ከአፋር ክልል ሙሉ በሙሉ ለመውጣት ያልተገደበ ሰብአዊ እርዳታ አሰራር መዘርጋትና የተቋረጡ መሰረተ ልማት አገልግሎቶች መመለስን ጨምሮ የተወሰኑ ቅድመ ሁኔታዎችን ማስቀመጡን የቡድኑ አፈቀላጤ አቶ ጌታቸው ረዳ ገልጿል። ቡድኑ የጸጥታ ስጋት አለብኝ በሚል ታጣቂዎቹ በአፋር ክልል እንደሚገኙ ገልጾ ያስቀመጣቸው ቅድመ ሁኔታዎች ከተሟሉ በመርህ ደረጃ ከአፋር ክልል ለመውጣት ቁርጠኞች ነን ሲል አቶ ጌታቸው ረዳ በትዊተር የትስስር ገጹ ጽፏል። ለትግራይ ህዝብ ሰብአዊ እርዳታ ለማድረስ አስተማማኝ መተላለፊያዎች እንዲኖሩና ዘላቂና ያልተገደበ እርዳታ ለማቅረብ የሚያስችል አሰራር መዘርጋት አለበት ሲል ቡድኑ ገልጿል። መንግስት ግጭት የማቆም ውሳኔውን ባስታወቀበት መግለጫው ህወሓት ከማንኛውም ጥቃት እንዲታቀብና በኃይል ከያዛቸው የአጎራባች ክልል አካባቢዎች እንዲወጣ ጠይቆ ነበር። እንደ አቶ ጌታቸው ረዳ ህወሓት በሶስተኛ ደረጃ ያስቀመጠው ቅድመ ሁኔታ በትግራይ አለ ያለው እገዳ እንዲነሳና በክልሉ አስፈላጊው የማህበራዊ ኢኮኖሚ አገልግሎት እንዲመለስ የሚጠይቅ ነው። ህወሓት ከአፋር የሚወጣው እነዚህ ሁኔታዎች ተግባራዊ መሆናቸው እንደ ተመድ ባሉ ገለልተኛ ዓለም አቀፍ አካላት ሲረጋገጥ ብቻ መሆኑንም የአቶ ጌታቸው ረዳ ጽሑፍ ያመለክታል። የአዲስ አበባ ከተማ አስተዳደር ከ190 ሺህ በላይ ለሚሆኑ የከተማዋ ነዋሪዎች የማዕድ ማጋራት አካሄደ። የአዲስ አበባ ከተማ አስተዳደር በዛሬው ዕለት ከ194 ሺህ በላይ ምንም ገቢ ለሌላቸውና ዝቅተኛ ገቢ ላላቸው ዜጎች የማዕድ ማጋራት መርሃ ግብር አካሂዷል። የማዕድ ማጋራቱ በከተማ ደረጃ በ11 ክፍለ ከተሞች፣ በ120 ወረዳዎች እንዲሁም በ6885 ብሎኮች በተመሳሳይ እንደሚካሄድ ነው የተገለጸው።
ከተማ አስተዳደሩ በኑሮ ውድነቱ ጫናና ተደራራቢ በዓላትን ምክንያት በማድረግ ገቢ ለሌላቸውና ዝቅተኛ ገቢ ላላቸው ዜጎች ነው ማዕዱን ያጋራው። በተመሳሳይ ባሳለፍነው ሰኞ ጠቅላይ ሚኒስትር አብይ አህመድ የፋሲካና ኢዳል ፈጥር በዓላትን ምክንያት በማድረግ ከአዲስ አበባ ከተማ የተለያዩ አካባቢዎች ለተውጣጡ 200 በዝቅተኛ ኢኮኖሚ ላይ ላሉና አካል ጉዳተኛ አባወራዎችና እማወራዎች በቤተ መንግስት የማዕድ ማጋራት መርሃ ግብር ማድረጋቸው ይታወሳል። የተወደዳችሁ የአባይ ሚዲያ ተመልካቾቻችን፣ ዜና ላፍታችን እንደቀጠለ ነው። አሁን በዝርዝር ወደምንመለከተው ጉዳይ አልፋለሁ። በሰሜን ሸዋ ዞን ደራ ወረዳ ኦነግ ሸኔ በሚፈጽማቸው ጥቃቶች ስጋት ውስጥ መሆናቸውን ነዋሪዎች ገለጹ። በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ አካባቢ የሸኔ ታጣቂዎች በተደጋጋሚ በሚፈጽሟቸው ጥቃቶች ስጋት ውስጥ መሆናቸውንና በርካታ ሰዎችም አካባቢያቸውን ጥለው እየሸሹ መሆኑን የአካባቢው ነዋሪዎች ለአባይ ሚዲያ በስልክ ተናግረዋል። ታጣቂ ቡድኑ በአካባቢው ሲፈጽም በቆየው ጥቃት ሳቢያ ተዘግቶ የነበረው የደራ አዲስ አበባ መንገድ አሁንም እንዳልተከፈተም ጨምረው ገልጸዋል። ተጨማሪውን ዘገባ ኃይለማርያም ተገኝ እንደሚከተለው ያቀርበዋል።
በኦሮሚያ ክልል የተለያዩ አካባቢዎች ጦርነት ከፍቶ የሚገኘው የኦነግ ሸኔ ታጣቂ ቡድን በክልሉ በተለያዩ ጊዜያት ጥቃት በሚፈጽምበት የሰሜን ሸዋ ዞን ደራ ወረዳ አካባቢ ቡድኑ ስጋት መደቀኑን የአካባቢው ነዋሪዎች ለአባይ ሚዲያ በስልክ ተናግረዋል። የአካባቢው ነዋሪ ራሱን በማደራጀት ቡድኑ የሚፈጽማቸውን ጥቃቶች በመከላከል ላይ መሆኑን የገለጹት አንድ የአካባቢው ነዋሪ ያም ቢሆን አሁንም ስጋት መኖሩን ተናግረዋል።
በዋናነት ከኦነግ ሸኔ በኩል የመጣው አስፈሪ ጥቃት የነበረው ከወራት በፊት የነበረው ነበረ። ወደ ደራ ወረዳ ዋና ከተማ ለመግባት የተቃረበበት ወቅት ነበረ። ከዚያ በኋላ ጥቃት እየፈጸመ እየተመለሰ ያለው ገጠራማ ቀበሌዎች አሉ። የደራ ወረዳን ከሌሎች የኦሮሚያ ክልል ወረዳ በተለይም ከኢደቦ አቦቴ የሚባል ወረዳ አለ። ከሱ ጋር በሚያገናኙ ቀበሌዎች እየመጣ ጥቃት እየፈጸመ ሰዎችን እያገተ ቤት እያቃጠለ እና እንስሳትን እየነዳ የሚሄድበት ሁኔታ ነው እየቀጠለው። ከዚያ በኋላ ከአንድም ሁለት ሶስት ጊዜ እንደዚህ አይነት ነገሮች ተከስተዋል። አሁን ጊዜያዊ መረጋጋት አለ። ከዛ በኋላ የሆነ ተረጋጋ ሲባል መልሶ እንደገና አዘናግቶ ታጣቂዎች ላይ ጥቃት ፈጽሞ ትጥቅ ዘርፎና ያው የተለመደ በሌሎች አካባቢዎች ላይ የሚፈጽማቸውን ነገሮች አድርጎ የሚሄድበት ሁኔታ አለ። ወደ center ኡ ለመግባት እስካሁን አልቻለም። አንደኛ ማህበረሰቡም በሙሉ በሚባል መልኩ ታጣቂ ነው እና ማህበረሰቡ ነው በዋናነትም እየተከላከለ ያለው። ነገር ግን ለጥቃቱ ለሱ ጥቃት ተጋላጭ በሆኑ አካባቢዎች ላይ እየመጣ ያው የታጠቀው ኃይል ጥቃት ፈጽሞ ወስዶ ይሄዳል። በዛ አይነት ሁኔታ ነው ያለው። ህብረተሰቡ ከገጠር ቀበሌዎች አካባቢ ላይ በጣም እየተሰደደ ወደ ከተማ ያለበት ሁኔታ ነው ያለው።
ከዚህ ቀደም ታጣቂ ቡድኑ በአካባቢው ሲፈጽም በቆየው ጥቃት ሳቢያ ተዘግቶ የነበረው የደራ አዲስ አበባ ዋናው መንገድ አሁንም እንዳልተከፈተ ነዋሪው ጨምረው ገልጸዋል።
እንግዲህ እንደሚታወቀው እስካሁን የደራ ወረዳን ከአዲስ አበባ የሚያገናኘው ዋናው መስመር እንደተቆረጠ ነው፣ still ማለት ነው። ማስከፈት አልተቻለም። ይሄ የአቅም ሳይሆን የፍላጎት ማጣት ተብሎ ነው የሚታሰበው በህብረተሰቡ ማለት ነው። በአማራ ክልል በመራቤቴ ዙሮ ነው ወደ አዲስ አበባ የሚሄደው የሚመጣው። በዛ በኩል ብቻ ነው ማውጫ ያለው። ሌላው እንዲቆረጥ የተደረገበት ምክንያት ይህንን የክልሉ መንግስት ምላሽ መስጠት አቅቶት አይደለም የሚል ነው ያለው ከህብረተሰቡ ጋር ማለት ነው።
ታጣቂ ቡድኑ ሰዎችን እያገተ የሚጠይቀውን ከፍተኛ ገንዘብ ለመክፈልም የአካባቢው ማህበረሰብ መቸገሩ ነው የተገለጸው።
በአንድ ጊዜ ጥቃት ምናምን መጥቶ እስከ 40 ሰው ምናምን የሚወስድበት አጋጣሚ አለ እና መሳሪያ ያላመጣን ያው የሚገልበት ሁኔታ እና ስለዚህ ግዴታ መሳሪያና ብር ማምጣት አለባቸው የታገተ ቤተሰብ ያለባቸው ሰዎች ማለት ነው። የሌለው መሬቱን እየሸጠ እየለመነ ሁላ ነው እየከፈለ ያለበት ሁኔታ ያለው ማለት ነው። ልመና በቃ እንደዚህ በኦነግ ሸኔ ታግቻለሁ እና ምናምን ብሎ በየመስሪያ ቤት ወይም ደግሞ እንደዚህ በእንትን በልመና ሁላ የሚከፍሉበት ሁኔታ ነው ያለው።
የተወደዳችሁ የአባይ ሚዲያ ተመልካቾቻችን የዕለቱ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ውሎ ይሆንላችሁ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።